ከጸጥታና ፍትህ የጋራ ግብረ ኃይል የተሰጠ መግለጫ። ሰኔ 15 ቀን 2011 ዓ.ም በአማራ ክልል በባህር ዳር ከተማ እንዲሁም በአዲስ አበባ የመፈንቅለ መንግስት ሙከራ በማድረግ በተፈጸመ አሰቃቂ ወንጀል ከፍተኛ የክልል የስራ ኃላፊዎችና የመከላከያ ከፍተኛ አመራሮች ሕይወት እንዳለፈ እንዲሁም ሌሎች የጸጥታ አባላት እንደሞቱና የአካል ጉዳት እንደደረሰባቸው ከጸጥታና ፍትህ የጋራ ግብረ ኃይል የተሰጠ መግለጫ ማሳወቃችን ይታወሳል። በወቅቱ የተጠነሰሰው ሴራ በአማራ ክልል ሕዝብ እንዲሁም በክልሉና በፌዴራል የጸጥታ ኃይሎች የተቀናጀ ጥረት የከሸፈ ሲሆን፣ ወንጀል ፈጻሚዎችንም ለሕግ ለማቅረብ ለተፈጸመው ወንጀል ምርመራ ቡድን በማቋቋም የተጠናከረ የክትትልና የምርመራ ስራ እየተከናወነ ይገኛል። ግብረ ኃይሉ ሰኔ 20 ቀን 2011 ዓ.ም በሰጠው መግለጫ በአማራ ክልል 212፣ በአዲስ አበባ ከተማ 43 ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውንና በቀጣይም የደረስንበትን ውጤት ለህብረተሰቡ በተከታታይ እንደሚያሳውቅ መግለጹ ይታወሳል። በዚህ መሰረት ከባህር ዳር ከተማ እስከ አዲስ አበባ በተዘረጋው ትስስር የተፈጸመውን ውስብስብ የወንጀል ሂደት በተመለከተ በክትትልና በማጣራት ያገኘነውን ውጤቶች ለህብረተሰቡ ማሳወቅ አስፈላጊ ሆኖ አግኝተነዋል። እስካሁን በተደረገው የምርመራ ሂደት ይህ መግለጫ እስከተሰጠበት ጊዜ ድረስ በባህር ዳር ከተማ 223 በመፈንቅለ መንግስት ሙከራ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እንዲውሉ ተደርገዋል። በቁጥጥር ስር ከዋሉ ግለሰቦች መካከል የክልሉ የልዩ ኃይል ፖሊስ አመራርና አባላት፣ የክልሉ የጸጥታ መዋቅርን የሚመሩ ከፍተኛ ኃላፊዎችና አባላት እንዲሁም ሌሎች ከጉዳዩ ጋር ግንኙነት ያላቸው ተጠርጣሪዎች መካተታቸው በተካሄደው ምርመራ ታውቋል። ከዚህ በፊት ከተገለጸው በተጨማሪ ግብረ ኃይሉ ባደረገው ክትትልና ምርመራ ከተጠርጣሪዎች 59 ክላሽንኮቭ ጠመንጃ፣ ሌሎች የጦር መሳሪያዎች እንዲሁም በርካታ ጥይቶች በቁጥጥር ስር ውለዋል። ወንጀል ፈጻሚዎቹ የጠነሰሱትን ሴራ የሚመሩባቸው የተለያዩ የስልጠና ማኑዋሎችና የደህንነት አደረጃጀት መዋቅሮችም ተይዘዋል። በተደረገው ምርመራና የማጣራት ሂደት በመፈንቅለ መንግስቱ ተሳትፏል ተብለው የተያዙ ተጠርጣሪዎች ድርጊቱን ካቀነባበረውና ሲመራው ከነበረው ብርጋዴር ጄኔራል አሳምነው ጽጌ ጋር ቀጥታ ግንኙነት እንደነበራቸው በምርመራ ሂደት ተረጋግጧል። ብርጋዴር ጄኔራል አሳምነው ጽጌ ቀድሞም ቢሆን በህገ ወጥ መንገድ ለመንቀሳቀስና ራሱን ለመደበቅ በማሰብ የራሱ መኖሪያ ቤት እያለው በአዲስ አበባ በጉለሌ ክፍለ ከተማ ወረዳ 3 የቤት ቁጥር 288 በሆነው በአቶ ወዳጆ ማሞ ባለቤትነት ተመዝግቦ በሚታወቀው መኖሪያ ቤት 17ኛው የቤት ነዋሪ በመምሰል የአዲስ አበባ ከተማ ነዋሪነትን መታወቂያ ካርድ በማውጣት የተለያዩ ወንጀል ፈጻሚ ቡድኖችን ሲያደራጅ እንደነበረ በምርመራ ለማረጋገጥ ችለናል። በተያያዘ በኦሮሚያ ክልላዊ መንግስት በቡራዩ ከተማ ገፈርሳ ኖኖ ቀበሌ የሚገኘው የብርጋዴር ጄኔራል አሳምነው ጽጌ የግል መኖሪያ ቤታቸው ሲበረበር አንድ ክላሽንኮቭ ጠመንጃ፣ አንድ ራማፎር ተሽከርካሪ፣ የተለያዩ ሰነዶች እንዲሁም በቀጣይ የሚጣራ ሆኖ የከበሩ ማዕድናት የተቀመጡበት የባንክ ደብተር በማስረጃነት ተይዟል። በተጨማሪም 50 አለቃ ፍቃዱ ሀብታሙ የተባለ የቀድሞ የመከላከያ ሰራዊት አባል የነበረ የአማራ ክልል ልዩ ኃይል አሰልጣኝና የብርጋዴር ጄኔራል አሳምነው የቅርብ ሰው ከጄኔራሉ ባለቤት ከወይዘሮ ደስታ አሰፋ ግርማይ ጋር በተጠቀሰው መኖሪያ ቤት ተሸሽጎ መያዙንና ሁለቱም በቁጥጥር ስር ውለው ምርመራው እየተጣራ እንደሚገኝ ግብረ ኃይሉ ያስታውቃል። በዚሁ በቡራዩ ከተማ በልኩ ከታ ቀበሌ በብርጋዴር ጄኔራል አሳምነው ጽጌ የተመዘገበ ሌላ መኖሪያ ቤትና በአዲስ አበባም በቦሌ ክፍለ ከተማ በተለምዶ ሀያት ተብሎ በሚጠራው አካባቢ በስሙ ተመዝግቦ በተገኘው ባለሶስት መኝታ ቤት ኮንዶሚኒየም ውስጥ የተለያዩ ሰነዶችና ክላሽንኮቭ መሳሪያ ተገኝተዋል። በተጨማሪም በሰበታ ከተማ በሚገኘው መኖሪያ ቤታቸው ውስጥ አንድ ማካሮቭ ሽጉጥ ከበርካታ ጥይቶችና በአዲስ አበባ ከተማ የፈጠረውን የአደረጃጀት ትስስር በአስረጅነት ከሚጠቅሱ ሰነዶች ጋር በግብረ ኃይሉ በቁጥጥር ስር ውሏል። በጀነራል አሳምነው ጽጌና በቁጥጥር ስር በዋሉ ሌሎች አመራሮች ተሞክሮ ለከሸፈው መፈንቅለ መንግስት የደህንነትና የውትድርና ስልጠና የወሰዱ ግለሰቦች መኖራቸውም ታውቋል። እነዚህ ስልጠና የወሰዱ ግለሰቦች በሀገሪቱ የተለያዩ ቦታዎች ግድያና የተደራጁ ዘረፋ ለመፈጸምና ለማስፈጸም ብሎም ብሔር ብሔረሰቦችና ሕዝቦችን ለማጋጨት ተልዕኮ እንደተቀበሉ ለማወቅ ተችሏል። በተለይ በአማራ ክልል አዋሳኝ ቦታዎችና በአዲስ አበባ ከተማ ረብሻና ሁከት በመፍጠር ህዝቡን ለማሸበር እንዲሁም በተለያዩ የመንግስት የስራ ኃላፊዎች ላይ መረጃ በመሰብሰብ የግድያ ወንጀል ለመፈጸም መሰማራታቸውም በምርመራ ተረጋግጧል።
በሌላ በኩል ተጠርጣሪዎቹ ለወንጀል ድርጊታቸው ማስፈጸሚያ የሚሆን ገንዘብና ቁሳቁስ የማሰባሰብ ስራ ላይ እንደተሰማሩ ግብረ ኃይሉ ባደረገው የማጣራት ሂደት አረጋግጧል። ይህ በእንዲህ እንዳለ በአዲስ አበባ ከተማ ከፍተኛ የጦር መኮንን ግድያ ጋርና ከባህር ዳሩ የመፈንቅለ መንግስት ሙከራ ጋር በተያያዘ 60 ተጠርጣሪዎች በቁጥጥር ስር ውለው የምርመራና የማጣራት ስራ እየተከናወነ ይገኛል። ከዚህ በተጨማሪም ግብረ ኃይሉ ባደረገው ብርቱ ክትትል ለሽብርና ለተደራጀ ዝርፊያ ሊውል የተዘጋጀ ብዛት ያላቸው የጦር መሳሪያዎችና መሰል ጥይቶች እንዲሁም ለፈንጂ ማቀጣጠያ የሚያገለግሉ ቁሶችና 84 ተጠርጣሪዎች በቁጥጥር ስር አውሏል። በተያያዘም 10 ተጠርጣሪዎች የተለያዩ ሀገራት ገንዘብ ሲያዘዋውሩና ለወንጀል ድርጊት ሊጠቀሙ ሲንቀሳቀሱ በተደረገ ክትትልና ፍተሻ በቁጥጥር ስር እንዲውሉ ተደርጓል። የጸጥታና ፍትህ የጋራ ግብረ ኃይሉ ከወንጀል ድርጊቱ ጋር በተያያዘ የተጠረጠሩትን ግለሰቦች ለፍርድ የማቅረብ ሂደቱ ተጠናክሮ እንደሚቀጥል እያሳወቀ የተጀመረው የሕግ የበላይነትን የማስከበር እንቅስቃሴ በፍጹም ለድርድር እንደማይቀርብ ያስገነዝባል። ህብረተሰቡም በተለይም ደግሞ የአማራ ክልል ህዝብና የጸጥታ ኃይሉ ሰላሙን በማስጠበቅ እንዲሁም ተጠርጣሪዎችን ለሕግ በማቅረብ ላበረከተው ከፍተኛ ሚና ግብረ ኃይሉ ምስጋና እያቀረበ ማንኛውንም ስጋት ተወግዶ ሰላማዊ እንቅስቃሴ እንዲቀጥል በሚከናወነው ተግባር አሁንም ህብረተሰቡ እንደ ወትሮ የተለመደ ትብብሩን እንዲቀጥል በዚህ አጋጣሚ የጋራ ግብረ ኃይሉ ማሳሰብ ይወዳል። መንግስት በቀጣይነትም የሀገሪቱን ብሔራዊ ጥቅሞች ለማስጠበቅ የተሟላ ቁመና እንዳለው እየገለጸ የዜጎችን ሰላምና ደህንነት አደጋ ላይ የሚጥል ማንኛውንም የሽብር እንቅስቃሴ ላፍታም ቢሆን እንደማይታገስ ግብረ ኃይሉ በድጋሜ ያረጋግጣል። ህብረተሰቡም ከጉዳዩ ጋር በተገናኘ ሆን ተብሎ ከሚሰራጩ የሐሰት መረጃዎችና አሉባልታዎች እንዲጠነቀቅ የግብረ ኃይሉ እየገለጸ የመፈንቅለ መንግስት ሙከራ በማድረግ ከተፈጸሙ የወንጀል ድርጊቶች ጋር በተያያዘ ተከታታይ መረጃዎችን ለህብረተሰቡ ይፋ እንደሚያደርግ ያሳውቃል። የሀገር መከላከያ፣ የኢፌዴሪ ጠቅላይ አቃቤ ሕግ፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የፌዴራል ፖሊስ ኮሚሽን በጋራ የሰጡት መግለጫ አዲስ አበባ ሰኔ 30 ቀን 2011 ዓ.ም።